الحمد لله وصلى الله وسلم على رسول الله وعلى آله وأصحابه ومن والاه. أما بعد، إخواني في الله، فنحمد الله جل وعلا الذي أحيانا بعدما أماتنا وإليه النشور. يقول الله عز وجل في محكم تنزيله: وفي الأرض آيات للموقنين وفي أنفسكم أفلا تبصرون وفي السماء رزقكم وما توعدون فورب السماء والأرض إنه لحق مثل ما أنكم تنطقون. إخواني في الله، الله سبحانه وتعالى በተከበረው አናቅጾች የቁርአን አናቅጾች ምን ይላል? وفي الأرض آيات للموقنين፣ አማኝ ለሆኑ አካሎች ምድር ላይ እጅግ በጣም ብዙ የሆኑ ምልክቶች አሏቸው። የአላህ ስብሓነሁ ወተዓላ የእሱን አንድነትና የእሱን ችሎታውን ታምራቶችን ቁድራውን አመላካችና ገላጭ የሆኑ ብዙ ምልክቶች አሉ ይላል። ወደ ራሳችን መለስ ብለን ሁላ እንድንመለከት አላህ ስብሓነሁ ወተዓላ ያመላክተናል። ወፊ አንፉሲኩም አፈላ ቱብሲሩን፣ ራሳችሁን አትመለከቱም ይላል። እንዴት አድርገን እንደፈጠርናችሁ፣ እንዴት አድርገን እንዳስገኘናችሁ። ሱብሓነላህ። ገላህን ስትታጠብ የሰውነት ክፋይህን ብትመለከተው ራስን ትጠላዋል። አላህ ስብሓነሁ ወተዓላ እንዴት አድርጎ እንደገጣጠመ ስትመለከት ለብሶ መንገድ ላይ የሚንጠራራውን አካል እንደኔው ራሱን በተመለከተውና ራሱን ዝቅ ባረገና በተናነሰ ብለህ ትላለህ። እንደ ወጀህነ ራሱ ብትመለከተው ሁሉም አካለ ተታጣፊ የሆነ አካል በአጠቃላይ ለው ካነ ጠበቀን አንድ ወጥ ቢሆን እና ማይታጠፍ ቢሆን እንዴት አድርገህ ትበላለህ? መብያህ እንዴት ነው? ሌላ ቦታ አትሂድ፣ ሩቅ አትሂድ፣ መዳፍህን ብቻ ተመልከተው። አውራ ጣት ባትኖር ኖሮ የሰው ልጆች እንዴት ተጠቃቅመው ነው ይኖሩ ነበር? እንዴት ብለው ነበር የሚገለገሉት? እዚች ላይ ያለውን ኃይል አላህ Subhanahu Wa Ta'ala እንዴት አድርጎ እንደፈጠረ እዚች ላይ ያደረገውን ኃይል ተመልከት። አንደኛ ለእጅህ ራሱ ጌጥ ናት፣ ከሌለች ምን አይነት አጸያፊ እንደሆነ ተመልከት። ያኒ ጉድለት እንዳለው ያመለክታል። በሁለተኛ ደረጃ መብላት ብትፈልግ ራሱ ትቸገራለህ። ነስአሉላህ ሰላም ወልዓፊያ። እና ራሳችሁን መለስ ብላችሁ አትመለከቱም እንዴት አድርጎ እንዳስገኛችሁ? እናንተው ላይ ራሱ ራስን በመመልከት የአላህን አንድነትና ቁድራውን ችሎታውን ማወቅ ትችላለህ ይላል። ወፊ ሰማይ ሪዝቁኩም ወማ ቱዐዱን። ማውራትም የምፈልገው ስለዚህ ነው። ሌሎቹ መንደርደሪያዎች ቢሆኑ ማለት ነው። ይሄንንም እንድናስታውል እንድናስተነተን ልብ እንድንል እያደረገን ያለው አላህ Subhanahu Wa Ta'ala ወፊ ሰማይ ሪዝቁኩም ወማ ቱዐዱን፣ ርዝቃችሁ ያለው ሲሳያችሁ ያለው ሰማይ ላይ ነው፣ እኔ ዘንድ ነው ይላል። ከዛ ነው የሚወርድል። ከመሆኑም ጋር አላህ Subhanahu Wa Ta'ala ተናግሮ ንግግሩ ሐቅ ነው፣ ጽድቅ ነው። መዓ ذلك ከዛም አላህ Subhanahu Wa Ta'ala በመሃል ላይ ያጠናክረዋል። ፈወረቢ السማء والأرض إنه لحق፣ በሰባቱ ሰማይ በሰባቱ ምድር በሆነው ጌታ በተከበረችው በራሱ በነፍሱ ይምላል። إنه لحق፣ ይሄም እውነት ነው። ርዝቃችሁ ሰማይ ላይ እንደሆነ ከሱ ዘንድ እንደሆነ ለሐቅ።
وما توعدون من خير وشر وما توعدون من جنة ونار የምትቀጠሩትም የሆነው ነገር ጀነትም ይሁን እሳት ሁሉም እሱ ዘንድ። ሁሉንም በይደር እናቆየውና ወይም እንተወውና ስለ ርዝቅ እናውራስት። ወፊ ሰማይ ርዝቁኩም ወማ توعدون ርዝቃችሁ ያለው ሰማይ ነው። የአላህ Subhanahu Wa Ta'ala ርዝቆች ጠቅለል ባለ መልኩ በሁለት እንክፈለው። አንደኛው አካልን ገንቢ የሆነ የርዝቅ አይነት ነው፣ አካልህን የሚገነባ ርዝቅ። ሁለተኛው የርዝቅ አይነት ሩህህን ነፍስያህን የሚገነባ የርዝቅ አይነት። አካልህን የሚገነባው የርዝቅ አይነት እንደምታየው ነው። ዝናብን አላህ Subhanahu Wa Ta'ala ከሰማይ ያወርዳል፣ ምድርን ሕያው ያደርግበታል። የተሰነጣጠቀው መሬት ዝናብ በዝናብ እጦት በውሃ እጦት ሕያው ትሆናለች። ምድር ትለማለች፣ ቡቃያዎች ይበቅላሉ፣ እንስሳቶች ይመገባሉ፣ አራዊቶች ይጠቀማሉ፣ እጽዋቶች ያድጋሉ፣ እነሱም ሕያው ይሆናሉ። የደረቀ ቅርንጫፎቻቸው ተራግፎ አዳዲስ አበባ ሲያበሩና አረንጓዴ ሲሆኑ ታያቸዋለህ ከላይ በመጣው ርዝቅ። የሰው ልጆችም እንደዚሁ ዘርተው አርሰው ኖረው ነግደው በልተው ጠጥተው የሚኖሩት ከሰማይ በሚመጣው በአላህ ርዝቅ አካልህን በሚገነባው በዛም ዝናብ። ሁለተኛው የርዝቅ አይነት ሩህህን ሰውነትህን አካልህን ሳይሆን ውስጣዊ የሆነ አካልህን ነፍስያህን ሕያው የሚያደርግበት የሆነ ርዝቅ አይነት ነው። ወሁወ الوحي። አላህ Subhanahu Wa Ta'ala ወህይን ከሰማይ አውርዶ የሞተችዋን ነፍስያ ሕያው ያደርጋታል። በቁርአን በሸሪዓ ነቢያቶችን በመላክ ነፍስያ ሕያው እንድትሆን ያደርጋታል። ዋነኛውም ሐያት ይሄው ነው። አካልህን መገንቢያ የሆነውን ርዝቅ ብታጣ የሚጠብቅህ ሞት ነው። ነገር ግን ሩህህን ሕያው የምታደርግበትን ነገር ካጣህ ግን ቁርአንና ሐዲስን ካጣህ ያኒ አሟሟትህ የከፋ ይሆናል። ገራህ ሰውነትህን የምትገነባበት የሆነ ርዝቅ ራሱ ቢኖርህ አይፈይድህም። ምክንያቱም ሕያው የምትሆንበት የሆነውን ርዝቅ ወህይን ከያስክና በዛ ከሰራህ ይህን ብታጣ ብትሞት ወለከል ጀነት ላይ ማይቋረጥ የሆነ ሲሳይ አለና እዚያን ትረዘቃለህ። ስለዚህ የሰው ልጆች ብዙ ጊዜ የሚያስጨንቃቸው ነገር ቢኖር ምንድነው? አካልን መገንቢያ የሆነው ርዝቅ ያ ነው የሚያስጨንቃቸው። ለዚህም ነው ይሄኛው ይገላል፣ ይሄ ይሰርቃል፣ ይሄ ይዘርፋል፣ ይሄ ያጭበረብራል፣ ይሄ ይዋሻል። ላኢላሃ ኢላላህ። ዛኢል የሆነችዋን ርዝቅን ለመሰብሰብ ሕያው የሚሆንበትን ዲኑን ያበላሻል። ዋነኛውን ርዝቁን ሲያበላሽ ታየዋል። ይሄ ምንድነው? ሙኻለፈት ኪታብላህ ወሱነት ረሱሊሂ ሰለላሁ ዐለይሂ ወሰለም ለዚች ጠፊ ለሆነችዋ ዱንያ ሲል። وفي صحيح مسلم قال النبي صلى الله عليه وسلم يا كعب بن عجرة إنه لحم نبت من سحت فالنار أولى به። ከሐራም የተገነባ የሆነ አካል እሳት የተገባቸው ለሱ ነው፣ ወይም ደግሞ የአካል ለእሳት የተገባው እሱ ነው። ከየት አመጣ? ከየት መጣ? እንዴት ነው የሚወጣው? ምን ላይ ነው ማኖረው? አያይም። እንዴት አድርጌ ልሰብስብ? ሌት ተቀን ህልሙ አብዛኛው ህል የሰው ልጅ አላህ ያዘነለት ካልሆነ በስተቀር በዚህ ነው ነገ የሚጠየቅበት የሆነው ጉዳይ ማለት ነው። ስለዚህ ኢኽዋኒ ፊላህ የሚያስጨንቀን ሁሌ ይሄ ነው፣ ይሄ ርዝቅ። ይህንንም ደግሞ አላህ Subhanahu Wa Ta'ala በሁለት ከፍሎታል። ከፊሉን ሀብታም ሌላውን ድሃ። ሕክማ አለው ወይስ አላህ Subhanahu Wa Ta'ala እንዲሁ ነው የፈጠረው? ከላ ትልቅ የሆነ ጥበብ አለው። ይሄን ሀብታም ይሄን ድሃ፣ ይሄን አጭር ይሄንን ረጅም፣ ይሄንን ነጭ፣ ይሄን ጥቁር፣ ይሄን አረብ፣ ይሄን አጀም፣ ይሄን ወፍራም፣ ይሄን ቀጭን። አላህ ስብሓንሁ ወተዓላ ሕክማ አለ። ከነዛ ውስጥ ይሄ ለምን አጭር ሆነ፣ ይሄ ለምን ረጅም፣ ይሄ ለምን አረብ፣ ይሄ ለምን አጀም፣ ይሄ ሰፊ የሆነ ሙሐደራና በል ተአሊፋቶች የሚያስፈልጉት መውዱዕ ነው። እኔ ወደ ጀመርኩት ርዕስ ወደ ርዝቁ እንመለስ። ይሄን ሀብታም ይሄን ድሃ ያደርገዋል። ሕክማው ምንድነው? አላህ ስብሓንሁ ወተዓላ በቁርአን ለዚህ ምላሽ ይሰጠናል። قال الله عز وجل: وقالوا لولا نزل هذا القرآن على رجل من القريتين عظيم. قال الله عز وجل እነዚህ ሰዎች ምን አሉ? ኩፋር ቁረይሽ ይሄ ቁርአን አንቀጽ እኮ እነዚህ ቁርአን ሙሐመድ የሚናገረው የሆነው ቁርአን ይሄ ንቡዋ ከኛ ታላላቅ የሆኑ ሁለት አካሎች አሉ። እነዛ ላይ ቢወርድ እኮ የተገባም የሆነው ለነዚህ እንጂ ለዚህ ለሙሐመድ አይደለም አሉ። አላህ Subhanahu Wa Ta'ala ረድ ሲያደርግባቸው ምን አለ? አሁም يقسمون رحمة ربك نحن قسمنا بينهم معيشتهم في الحياة الدنيا ورفعنا بعضهم بعضا فوق درجات ورفعنا بعضهم فوق درجات فوق بعض درجات ورفعنا بعضهم فوق بعض درجات ليتخذ بعضهم بعضا سخريا ورحمة ربك خير مما يجمعون. أهم يقسمون رحمة ربك እነሱ ናቸው የጌታህን እዝነት ንቡዋን ርዝቁን ሲሳዩን ለጋሽ የሚያከፋፍሉት እነሱ ናቸውና። نحن قسمنا بينهم معيشتهم في الحياة الدنيا እኛንን በእነሱ በመካከላቸው ኑሯቸውን ምን ያህል ጊዜ ይኖራሉ፣ ምን ያህል ይበላሉ፣ ርዝቃቸውን ሁሉን አከፋፋዩ ሁሉን ከፋፍለን ያስቀመጥነው እኛ ነን አለ። ወረፈዕና بعضهم فوق بعض درجات ከፊሉን ከከፊሉ በደረጃዎች ከፍ አድርገነዋል አልቀነዋል ይላል። ይሄን ሀብታም ይሄን ድሃ እዚህ ውስጥ ይገባል። ሱብሃንአላህ። ለምንድን ነው ይሄንን ያደረገው? ሊየተኺዘ بعضهم بعضا سخريا ከፊሉ ከፊሉን አገልጋይ አድርጎ ሊይዘው ስለፈለገ። እንظሩ ሕክማውን። ሁሉም አካል ሀብታም ቢሆን ማን ሰርቶ ይበላል? ሁሉም አካል ሀብታም ቢሆን ከየት ነው ጠቢብ የሚመጣልህ? ዶክተር የሚመጣው ከየት ነው? ሁሉም አካል ሀብታም ቢሆን ማን ነው ልብስ የሚሰራልህ? ማን ነው አርሶ የሚያበላ? ማን ነው አርሶ ዘርቶ የሚያመጣ የሚያቀርበው? ሁሉም ወረቀት አለው። ሁሉም ዘንድ ወርቅ አለ። መቼም አቅል ያለው አካል ያለውን እንበላለን አይለኝም። እንደምታዩት ነው። ዓለም በአጠቃላይ አመቱን በአጠቃላይ ሲዘሩ ታያቸዋለህ። ይሄ ሀገር የሚዘራው ክረምት ከሆነ ሌላው በጋ ሲዘራ ታየዋለህ። እነሱ ሀገር ክረምት ስለሚሆን፣ ሌላኛው ደግሞ ክረምት በጋ አያውቁም። ሁሉንም አመታት ሲዘሩ የምታያቸው ሀገሮች አሉ። በከርሰ ምድር ውሃ ማለት ነው። እንደዛም ሆኖ ረሃብተኛው ብዙ ነው። ሀብታሙም እያለ አራሹም እያለ ገበሬውም ሁሉም ነጋዴውም እያለ የሚያስመጣ የሚያስወጣ ላኪ ተቀባይ እያለ ረሃብተኛ ብዙ ነው። ፈከይፈ ሁሉም እኛ ሀብታሞች ነን አንሰራም በሀብታችን እንኖራለን ብለው ቢያቆሙ አንድ አመት መቆያ አይኖራቸውም። ለአንድ አመት የዓለም ህዝብ ለአንድ አመት መቆያ አይኖርም። የተራበ ህዝብ ሁሉም በረሃብ ያልቃል ማለት ነው። ለምን? ሁሉም ሀብታም ነው፣ ሁሉም ወረቀት አለው። ጠይብ ታማሚውን ማን ነው የሚያክመው? ዶክተር ጋር ይሄዳል ልትለኝ ነው። ዶክተር እኮ 10 ምናምን አመት ተምሮ ብርን ፍለጋ ነው ያን ሁላ የሚለፋው ጸጉሩ እስከሚላጥ ድረስ። ሀብታም ነኝ መማር አያስፈልገኝም ይላል። ምፈልገውን አግኝቻለሁ አላክምህም ይላል። ምን አስለፋው? ከዛስ ኑሮ هل تستقيم الدنيا ዱንያ እስቲቃማ ይኖራታል? በትክክል መሆን ትችላለች? አትችልም። ላቡድ ይሄኛው ሀብታም ይሄ ድሃ መኖሩ ግድ ነው፣ መሆኑ ግድ ነው። ድሃው ሀብታሙ ጋር ያገለግላል፣ መኖሪያውን ያገኛል። ድሃውም ሳይኖር ሀብታሙ ሊኖር አይችልም። አርሶ አደሮቹ እነሱ፣ አገልጋዮቹ እነሱ፣ አብዛኛውን ስራ የሚያከናውኑት ከተማ የሚስፋፋው በማን ነው? በድሃው። ሀብታሙ በገንዘቡ፣ ድሃው እማ በእውቀቱ ወይማ በጉልበቱ፣ አልሙሂም በዛም በዛም ብሎ ምን ይሆናል? ሀብታሙ ከድሃው ጋር አንደኛው ከሌላኛው ጋር ተጣቅሞ ነው የሚኖረው። ይሄን ሀብታም ይሄን ድሃ ያደረገው አላህ Subhanahu Wa Ta'ala እሱ ለሚያውቀው ሕክማ፣ እንደዚሁም ደግሞ በከፊል ሰዎችን ያሳወቀው የሆነ ሕክማዎች አሉ፣ ጥበቦች አሉ፣ ብልሃቶች አሉ። አላህ Subhanahu Wa Ta'ala እንዲሁ አይደለም ለዚህ ከፊሉን ሀብታም ከፊሉን ድሃ ያደረገው። ثم ድህነትን እጅህን ወደ ሰው ልጆች ማያዘረጋ የሆነው ድህነት ራሱ ምርጥ ነው፣ ቆንጆ ነው። ትክክለኛ የሆነውን ዲን ለመከተል እዛም ላይ ለመጽናት በል የነቢያቶችን ዲን ያንን ውርስ ወራሽ የሆነው አካል ድሃው ነው፣ ሀብታሙ አይደለም። በብዛት ብታየው ሀብታም የሆነ አካል አይደለም ዓለም የሚሆነው፣ የሀብታም ልጅ አይደለም እንዳንተ በዚህ በብርድ ተቸግሮም ተጠምቶም ተርቦም ተቸግሮ ቁርአን የሚያፈዘው የሀብታም ልጅ አይደለም፣ ድሃዎች ናቸው። ለዚህም ነው ሄረቅል የመሰከረው قال أيتبعه ضعفاء الناس أم شرفاؤهم؟ قالوا قال أبو سفيان رضي الله تعالى عنه قال ضعفاؤهم قالوا ذلك النبي وكذلك الأنبياء። የሚከተሉት ነቢያችንን ሰለላሁ ዐለይሂ ወሰለም መልክ ሄረቅል ጠየቀው አቡ ሱፊያንን፣ ሙሐመድን የሚከተለው ድሃዎች ናቸው የሚከተሉት ድሃዎች ናቸው ወይስ ሀብታሞች? ቃለ ድሃዎች። ክብር ያላቸው ሰዎች ባለስልጣኖች ናቸው ወይስ ድሃዎች? አላ ድሃዎች ናቸው ምስኪኖች አለ። ቃሉ ሀከዘ الأنبياء ነቢያቶች እንደዚህ ናቸው መሰከረ። ተመልከት፣ የአላህ Subhanahu Wa Ta'ala ዲን የሚከተሉት ራሱ እኮ ደካሞች ድሃዎች ናቸው። ዓለም ላይ ተመልከቱ፣ ማን ነው ይሄንን ዲን በየጊዜው جيلا عن جيل እየተዋረሰ ያለው? ድሃዎች። ሁሉም ሀብታም ቢሆን በል لاختل نظام الدنيا لحل محله الفساد። ሁሉንም አላህ Subhanahu Wa Ta'ala ሀብታም ቢያደርገው ኖሮ የዱንያ ስርዓቷ خلل በገጠመው ነበር፣ ጉድለት በገጠመው፣ በል ፈሳድ በተንሰራፋ ነበር። ሱብሃንአላህ። ይህንንም በተመለከተ አላህ Subhanahu Wa Ta'ala በቁርአን ምንድን ነው ያለው? የሰው ልጆች ሁሉንም ሀብት በፈለጉና ሀብትን በተመኙ ጊዜ አላህ Subhanahu Wa Ta'ala ምንድን ነው ያለው? ايش الآية التي ولو بسط الله الرزق لعباده لبغوا في الأرض ولكن ينزل بقدر ما يشاء። የሰው ልጆች እንደተመኙት እንደፈለጉት ምድር ላይ ርዝቁን ቢዘረጋላቸው ሲሳዩን ቢዘረጋላቸው አለ ምን በሆነ ነበር? لبغوا في الأرض ምድር ላይ ድንበር ባለፉ ነበረ። ግድያው፣ ዝሙቱ፣ በል አላህ Subhanahu Wa Ta'ala ዋጅብ ያደረገባቸውን ነገር ባልፈጸሙ፣ ክልከላቶችን በአጠቃላይ በፈጸሙ፣ በአላህ ከማሻረክ፣ ትእዛዛቶችን በመተው፣ ድንበር በማለፍ፣ ክልከላቶችን በመጣስ ድንበር ባለፉ ነበረ። አላህ Subhanahu Wa Ta'ala ለሕክማው ምን አለ? ወላኪን ዩነዝሉ ቢቀደር ማ የሻ። ነገር ግን አላህ Subhanahu Wa Ta'ala ለዚህ ይበቃዋል የሚለውን የዕለተ ርዝቁንም አገኘ፣ የወር ርዝቁን አገኘ፣ የዓመቱን አገኘ፣ ለሱ ይበቃዋል፣ በዚህ ቢብቃቃ ይሻለዋል ብሎ የሚለውን አላህ Subhanahu Wa Ta'ala ለዚህም እንዳቅሙ ይረዝቀዋል፣ ለዛም እንዳቅሙ ይረዝቀዋል። ሌላው ደግሞ አላህ Subhanahu Wa Ta'ala ይህንን ዲን የሚለግሰውና የሚሰጠው ለሚወደው አካል ብቻ ነው። ለሚወደው አካል ብቻ ነው ይህንን ዲን የሚሰጠው። ዱንያንስ ለሚወደውም ለማይወደውም ባሪያዎቹን እየወደዳቸው ያዝ ያደርግባቸዋል። روى أحمد في مسنده من حديث محمود رضي الله تعالى عنه، محمود بن لبيد رضي الله تعالى عنه، أن النبي صلى الله عليه وسلم قال: إن الله ليحمي عبده المؤمن وهو يحبه. الله سبحانه وتعالى ባሪያውን ያግደዋል፣ ይከላከልለታል፣ ይከላከለዋል አሉ። ከምን?
ከዱንያ من الدنيا وهو يحبه እየወደደው ከዱንያ ያግደዋል። كما يحمي أحدكم طعامه وشرابه ከእናንተ አንደኛችሁ كما يحمي مريضه كما يحمي أحدكم ከእናንተ አንደኛችሁ مريضه እሱ ዘንድ ህመምተኛ ካለ በሽተኛ ካለ እንደሚከላከለው ሁላ አሉ። من الطعام والشراب ከምግብ ከውሃ እንደሚከላከለው ሁላ እንዳይበላ። ለምንድን ነው አንተ ዘንድ በህመምተኛ ካለ የፈለገውን እንዳይበላ የፈለገውን እንዳይጠጣ የምታደርገው? እሱ እየፈለገ። قال النبي صلى الله عليه وسلم تخافونه عليه ይሞታል ወይም ደግሞ ህመሙ ይጨምርበታል የሚል ስጋት ስላላችሁ የጠየቀውን በሙሉ አትሰጡትምና አይመገብም። አላህ ስብሓነሁ ወተዓላም እንደዚሁ ባሪያውን እየወደደው ዱንያን እሱ እንደተመኛትና እንደፈለጋት አይሰጠውም። ወሁወ ዩሒቡህ እየወደደው። ስለዚህ እጅህን ለሰው ልትዘረጋ ያላደረሰ የሆነ ድህነትን አትጥላው። ወሁወ አኸፉ ልልሒሳብ የውመል ቂያማ ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም እሱ የውመል ቂያማ የቀለለ ነው ለሒሳብ። ሀብታሙን አላህ ስብሓነሁ ወተዓላ 500 ዓመት አቆሞ ይተሳሰበዋል። ድሃው እየሳቀ ወደ ጀነት ሄደ። አይ ለጀነት የተገቡ የሆኑ ሰዎች ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ሕክማ አለው ይሄን ሀብታም ይሄን ድሃ የሚያደርግበት። ሩቅ አትሂድ ወቢህ አኽተም፣ ቅርብ ያሉ ወንድሞችን ተመልከታቸው። ሀብታሙና ድሃውን በሁለቱ መካከል ያለውን ለውጥ ማየት ከፈለክ ቅርብ በህይወት ያሉ ሰዎችን ተመልከት። ሩቅ አትሂድ፣ የምታውቃቸውን ሰዎች እነሱንም ተመልከታቸው። የሰላት አሰጋገዳቸው ከሰገዱስ ጀማዓ ያዘወትራሉ ወይስ አያዘወትሩም? ልጆቻቸውስ እንዳንተ ነው? እንደ ድሃው ልጆች ናቸው? ጀማዓን ሑዱር በማድረግ ሙሐደራን በመከታተል ቁርአንን በማፈዝ በመቅራት ድሩሶችን በመከታተል ከዛስ ተጠቅመው ሌላውን በማጣቀም ልክ እንዳንተ ናቸው። ስለዚህ አላህ ስብሓነሁ ወተዓላን እናመሰግነዋለን። አላ ቀዳኢሂ አላ ቀደሪሂ ወቀዳኢሂ አላህ ስብሓነሁ ወተዓላ የወሰነው ውሳኔ አላ አይ ሓል ፈነሕመዱላህ ጀለ ወዐላ። አላህ ስብሓነሁ ወተዓላ ለግሶን መብቃቃቱን አላህ ይስጠን። ለግሶን ለአኼራችን ምንሸቅልበትን የሆነውን ግናን አላህ ይለግሰን እያልኩኝ አበዛሁባቸው። ነስአሉ ላህ ስብሓነሁ ወተዓላ አን የንፈዕና ቢማ ሰሚዕና ወጀዛኩም ላሁ ኸይረን ዐላ ሑስን እስትማኢኩም ወልሐምዱሊላሂ ረቢል ዓለሚን።